በቅርብ ካርጎ ማድረግ እጀምራለሁ። ሰላም ሰላም ውድ የሆናችሁ የዩቲዩብ ተከታታዮች ሂዊ ነኝ። ዛሬም በሌላ ቪዲዮ መጥቻለሁ። እንግዲህ ብዙ ጊዜ የምትጠይቁኝ ነገር አለ ስለ ካርጎ የምታውቂው ስልክ ቁጥር እንዳላችሁኝ፣ እንደዚህ delivery የምትፈልጉ ሰዎች የተለያዩ ነገሮችን ጠይቁኛላችሁ። ዛሬ ለእናንተ አሪፍ መረጃና እንዲሁም ስራ እንደጀመርኩ ልነግራችሁ ነው። በቅርብ ካርጎ ማድረግ እጀምራለሁ። ስለዚህ ካርጎ ማድረግ ለምትፈልጉ ሰዎች እንዲሁም ሽሮ፣ በርበሬ፣ ቀሚሶች፣ የተለያዩ ነገሮች መግዛት ለምትፈልጉ ሰዎች ወደ እኔ ስልክ ቁጥሬን ለምታውቁ በውስጥ መስመር ማውራት ትችላላችሁ። ለማታውቁ ደግሞ 056 771 7491 በሚለው ገብታችሁ በዋትሳፕ የፈለጋችሁትን ነገር ማማከር መጠየቅ ትችላላችሁ። ስለ ካርጎ መረጃም ለማወቅ የፈለጋችሁ ማለት ነው። እሺ ጓደኞቼ፣ እንግዲህ ካርጎ የ1 ኪሎ ሂሳብ 750 ነው። የሚላክበት ደግሞ 250 ነው። ያው ራቅ ላላችሁ ሰዎች እንመጣለን፣ እዛ ድረስ እንመጣለን። እዛ ድረስ ስንመጣ ግን ያው በዚሁ በ250 ሳይሆን የታክሲ ይጨምራል ማለት ነው። ቅርብ ላላችሁ ግን ችግር የለውም። ያው እኛ ያለነው አጅማን አካባቢ ነው። ከአጅማን ውጭ ያላችሁ ሰዎች ቤታችሁ ድረስ መተን ማንኛውንም እቃ እንልካለን ማለት ነው። እንዲሁም ሽሮ፣ በርበሬ፣ የተለያዩ ነገሮች የፈለጋችሁም በውስጥ መስመር አናግሩኝ። እንደገና ስልኬን ልንገራችሁ 056 771 7491 በሚለው በዋትሳፕ ሂዊ ብላችሁ ማውራት ትችላላችሁ። ለበለጠ መረጃም ለምትፈልጉት ነገር ማውራት ትችላላችሁ ማለት ነው። ባለፈው ስለ ካርጎ ሰርቼላችሁ ነበር። ካርጎ ስታደርጉ እዚህ ነፃ ቀረጥ እንኳን ቢቆረጥላችሁ እዛ ኢትዮጵያ ስትገቡ ምን እንደሚደርስ ለሁላችሁም ነግራችኋለሁ። በተለይ አዳዲስ ነገር አንድ አይነት አንድ አይነት የምታስገቡ ሰዎች እዛ ዋጋ እንደሚጨምር ማለትም ዋጋ እንደሚያስፈልጋችሁ ባለፈውም ከኔም እንዳስገባሁት ነግራችሁ ነበር። ስለዚህ ጓደኞቼ ይሄንን ሁሉ መረጃ ለእናንተ ማመጣው እንዳትጎዱም ነው እንድትጠቀሙም ነው። ስለዚህ ይህን ነገር ዛሬ ዜና አምጥቼላችኋለሁ። ሌላው ደግሞ ትኬት በአሁን ሰዓት ስንት ነው ላላችሁኝ ደርሶ መልስ 2100 ነው። መሄጃ ብቻ 1650 ነው። እንግዲህ በየቀኑ ይጨምራል። በየቀኑ ስለሚጨምር ለዛ ነው በቀደምም የነገርኳችሁ ሂሳብ አሁንም የነገርኳችሁ ሂሳብ የተለያየ ነው። በራሳችሁ ስም ለምትልኩም ምንድነው ስለ ካርጎ ነግራችሁ ነበረ። በራሳችሁ ስም ስትልኩ እርግጠኛ መሆን አለባችሁ። ማለትም እንደምትሄዱ። አንድ እህቴ እርግጠኛ አልሆነችም ነበረ። በራሷ ስም ልካ ግን ትኬቷ ሴትዮዋ እስካሁን አልሰጠቻትም። እንግዲህ አስቡት፣ በራሳችሁ ስም ስትልኩ ኢትዮጵያ ቢደርስ እንኳን እናንተ ካልሆናችሁ ማንም ሊቀበል አይችልም። ግዴታ እራሳችሁ ናችሁ የምትቀበሉት። ስለዚህ የምታምኑበት ሰው ካለ በእነሱ ስም ላኩና እናንተ ስትሄዱ ከነሱ መረከብ ይሻላል። ማታምኑት ሰው ከሌለ ግን ትኬቱ እጃችሁ ላይ ሲገባ ለእንትን እኮ ችግር የለውም፣ ካርጎ ና ውሰድ ካላችሁት ዛሬ እንኳን ባይመቸው ነገ መተን እንወስደዋለን። እና እኔም ያው ካርጎ ጀምሬያለሁ እንዳልኳችሁ እስከዛሬ የሰው ካርጎ ነበር እንዲያርጉ ሂዱ ምለው። አሁን ግን በእኔ መላክ ትችላላችሁ ለምትፈልጉ ሰዎች ማለት ነው። ግዴታ የምትሄዱ ብቻ አይደለም ካርጎ የምትልኩት፣ አጋጣሚ ለቤተሰብ ለምትልኩ ሰዎች አላችሁ። ስለዚህ እንደነገርኳችሁ በውስጥ አውኝ ለፈለጋችሁት ነገር በውስጥ አውኝ። ካርጓችሁንም ለምትልኩ ሰዎች እርግጠኛ ስትሆኑ በራሳችሁ ስም አድርጉ። እሺ ሌላው ደግሞ ምነግራችሁ ነገር ብዙዎቻችሁ ካርጎ ከሄደ በኋላ እቃው እንኳን በ2 ወር ወይ በ15 ቀን ቢደርስላችሁ እናንተ አይ ይቀመጥ ሲመቸኝ ወስዳለሁ ብትሉ የምትጎዱት እናንተ ናችሁ። ለዚህ ነው በራሳችሁ ስም እርግጠኛ መሄዳችሁን እርግጠኛ ሳትሆኑ አትላኩ ያልኩት። ወይም ደግሞ በሰው ስም ራሱ ብትልኩ እነሱ እንደደረሰ ወዲያው ማውጣት አለባቸው። ሲጀመር ካርጎ ሲላክ ስልክ ቁጥር ይጻፋል። መጀመሪያ የሚደወልላቸው እዛ ካርቶኑ ላይ የተጻፈ ስልክ ቁጥር ነው። በዛ ስልክ ቁጥር ነው ቀጥታ እነሱ መሄድ የሚችሉት። ማለት ለምሳሌ ለእኔ ለባሌ ብልክ ባሌ አገር ቤት ቢኖር የእሱ ስልክ ቁጥር ነው የሚኖረው። በእኔ ከሆነ ደግሞ ግዴታ ስልክ ቁጥር የሚሰራ ስልክ ቁጥር ነው ማስቀምጠው እንጂ እዚህ ዱባይ የምጠቀምበትን ስልክ ቁጥር እዛ ላይ አልጽፍም።
ምክንያቱም ካርጎ እንደደረሰ የሚደወልበት ያቺ ስልክ ቁጥር ነው ማለት ነው። ካለበዚያ እቃችሁ ይከስራል ማለት ይቀልጣል። Already ሄዳችሁ እንኳን በዚህ ሰው በዚህ ሰው ብትሉ ወይ በስም የሆነ ችግር ሊፈጠር ይችላል። ስለዚህ እናንተ ያቺን ስልክ ቁጥር የምትሰጡትን ማለት ለካርጎ ለኛ የምትሰጡን ስልክ ቁጥር የሚሰራ ስልክ ቁጥር መሆን አለበት። ወይም ደግሞ እናንተ እርግጠኛ የምትሄዱ ከሆነ እዛ መጠቀም የምትፈልጉትን ስልክ ቁጥር ነው የምትጽፉት። ስለዚህ በራሳችሁ ስም ባትልኩ ደስ ይለኛል። ትኬታችሁ እጃችሁ ላይ ሲደርስ ብትልኩ ይሻላል ብዬ ነው የማስበው። ለምን ለፍታችሁ ስደት ላይ ለፍታችሁ ለፍታችሁ ኪሳራ ከምትሆኑና የለፋችሁበት መና ከሚቀር እንድትጠነቀቁ ነው። እሺ፣ ሌላው ደግሞ እንደነገርኳችሁ ቅድም ካርጎ በላካችሁ ቁጥር እዛ ሲደርስ ክራዩን ገንዘብ ባላቅም፣ በቀን የሚቆጠረውን ክራይ ገንዘብ ባላቀውም ይቆጠራል ማለት ዛሬ ቢያድር የዛሬዋ ክራይ ይከፈላል ማለት ነው እንጂ ዛሬ መጥቶ ነገ ነው ትባላላችሁ። ምናልባት ከመሸ ወይ ዛሬ አይመቸኝም ብትሉ ስትመጡ የክራያንም አስበው ነው የሚነግሯችሁ። እንደገና ቀረጥ ሲያደርጉ ይሄ አዲስ እያሉ ነው ወረቀት ላይ ጽፈው ጽፈው ይሄ አዲስ፣ ይሄ አሮጌ፣ አዲስ አሮጌ ብለው ከጻፉ በኋላ ነው የሚከፈልበት ቦታ ስትሄዱ እያዩ አዲሶችን የገንዘቡን መጠን ነፃ ራሱ እዚህ አንዳንዴ ተጽፎ እዛ የሚከፍሉ ሰዎች አሉ። ባለፈው ደግሞ ነግራችኋለሁ። ኤሌክትሪክ ነገር ባታደርጉ ደስ ይለኛል። ለእኛ ችግር የለውም፣ ለእናንተ ግን ትጎዳላችሁ። ኤሌክትሪኮች ነገር ስታደርጉ እዛ በጣም አንዴ ለ PlayStation ወደ ስንት ሺህ ብር ነው የከፈለችው ማለት ነው አንድ እህታችን። ስለዚህ ክራዩንም እያሰባችሁ ይህን ይመስላል የዛሬ መረጃ። በሌላ ቪዲዮ እስከምንገናኝ ሂዊ ነኝ። Like፣ subscribe፣ share በማድረግ አብራችሁ ቆዩ።